ጊዮን አካዳሚ በኦንላይን በማስተማር ላይ ይገኛል። ጊዮን አካዳሚ ቻናል ተከታዮቻችን በያላችሁበት ሰላም ጤና ይስጥልን። እንዴት አላችሁ? ለቻናሉ አዲስ ከሆናችሁ ቻናሉን like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ እያሳሰብን፣ ጊዮን አካዳሚ ልዩ ብቃት ባላቸው መምህራን በማስተማር ላይ ሲሆን መማር የምትፈልጉ ከታች ባለው ስልክ በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም እናንተ የምትጠቀሙበት social media ዎች በተመቻችሁ አማራጭ ደውሉልን። እሺ ውድ የቻናላችን ተከታታዮች እንዴት አላችሁ እያልን በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ በክፍል 2 የአማርኛ ፊደላትን ይዘንላችሁ መጥተናል። አንዳንድ ሁሎችን ቅጽላቸው የቱ ጋር እንዳለ፣ እንዴት እንደምናነባቸው፣ እንዴት በአጭር ጊዜ መያዝ እንደምንችል እናያለን። በኦንላይን መማርና መከታተል ለምትፈልጉ ደግሞ ከታች ባለው ስልክ በቴሌግራም፣ በኢሞ፣ በዋትሳፕ በምትፈልጉት በማንኛውም social media ደውላችሁ በአጭር ጊዜ ማንበብ መጻፍ የምትፈልጉትን ነገር መማር ትችላላችሁ ማለት ነው። ለቻናሉ አዲስ ከሆናችሁ ደግሞ like፣ share፣ subscribe እያደረጋችሁ ቤተሰብ ይሁኑ። እሺ አሁን ወደ ትምህርታችን ስንገባ ይቺ ማነች? ቸ ቸ ቹ ቺ ቻ ቼ ች ቾ። ቸ ቹ ቺ ቻ ቼ ች ቾ። እሺ እቺ ደግሞ ማነች? የ ነች። የ የ ዩ ይ ያ ዬ ይ ዮ። እሺ በደንብ እንድትይዙት እየደጋገማችሁ ማንበብ ማለት ነው። እስኪ እኔም እየደጋገምኩ አነባዋለሁ። እየደጋገማችሁ ትሉታላችሁ። ከዛ በደንብ ትይዛላችሁ። ከያዛችሁት በኋላ ደግሞ እያንዳንዳቸው የቱ ጋር እንዳለ ቅጽላቸውን ታያላችሁ ማለት ነው። የ ዩ ይ ያ ዬ ይ ዮ። እሺ እቺ ደግሞ ማነች? እቺ ነ ነች። ነ ነ ኑ ኒ ና ኔ ን ኖ። ነ ኑ ኒ ና ኔ ን ኖ። እሺ እቺ ደግሞ ኘ ነች። ኘ ኘ ኙ ኚ ኛ ኜ ኝ ኞ። ከዚህ ላይ ስናነብ እነዚህ የሚመሳሰሉ ወይም ደግሞ የሚቀራረቡ ፊደሎችን በደንብ እያስተያየን ማየት ማለት ነው። አንደኛ እንዳይምታቱብን ወይም ደግሞ እንዳይመሳሰሉብን በደንብ እንለያቸዋለን። ሁለተኛ ደግሞ አንዲቱ ነን ካስታወስነ ኘንም በምን ነው የምትለይ ብለን ያስተያየን ወይም ደግሞ ያመሳሰል ነው ስለምናስታውሰው በአጭር እንድንይዘው ያደርገናል ማለት ነው። ኘ ኙ ኚ ኛ ኜ ኝ ኞ። እቺ ደግሞ ማነች? እቺ ደግሞ አ ነች። አ ኡ ኢ አ ኤ እ ኦ። አ ኡ ኢ አ ኤ እ ኦ። እሺ ቀጣይ ደግሞ የምናያት ማናች? እቺ ከ ነች። ከ ከ ኩ ኪ ካ ኬ ክ ኮ። ከ ኩ ኪ ካ ኬ ክ ኮ። እሺ ቀጣይ እቺ ደግሞ ማነች? እቺ ኸ ኸ ብለን ነው የምናነባት። ኸ ሁ ሂ ሃ ሄ ህ ሆ። ኸ ሁ ሂ ሃ ሄ ህ ሆ። እሺ፣ ይቺ ደግሞ ወ ነች። ወ ወ ወ ው ዊ ዋ ዌ ው ወ። ወ ው ዊ ዋ ዌ ው ወ። እሺ፣ እቺ ደግሞ ማነች? ዘ ዘ ዘ ዙ ዚ ዛ ዜ ዝ ዞ። ዘ ዙ ዚ ዛ ዜ ዝ ዞ። ቅጽላቸውን ስናይ በሙሉ ምንድን ነው ቅጽላቸው? የመጀመሪያ ፊደሎች ቅጽል የላቸውም። ሁለተኛ ፊደሎች ከጎን፣ ሶስተኛ ደግሞ ታች እግራቸው ላይ ማለት ነው። እግራቸው ላይ በቀኝ በኩል። አራተኛ ፊደሎች እግራቸው አጠር አጠር ያለ ማለት ነው። አምስተኛ ፊደሎች ደግሞ እግራቸው ላይ ቀለበት። ስድስት ወደ ግራ በኩል ከላይ ዘንበል ያለ ቅርጽ ያላቸው ወይም ቅጽል ያላቸው ናቸው ማለት ነው። ሰባተኛ በውጭ በኩል ወይም በቀኝ በኩል ቀለበት ወይም እግራቸው ማጠር ማለት ነው። እሺ፣ ይቺ ማናት? ይቺ ደግሞ ዠ ነች። ይቺና ይቺ ዘና ዠ። ዘ ምንላት ይቺ ነች። ዠ ምንላት ደግሞ ይቺ ናት። ዠ ምንላት ከላይ ገለል ገለል ያለ ነገር በውጭ በኩል ከላይ ሲኖራት፣ ዘ ደግሞ ሁለት ቀጥ ቀጥ ያሉ ቋሚዎች ነው ያላት ማለት ነው። ይኸው እቺ ዘ ናት። ይቺኛይቱ ደግሞ ዠ። ዠ ዡ ዢ ዣ ዤ ዥ ዦ። ዠ ዡ ዢ ዣ ዤ ዥ ዦ። እሺ፣ ይቺ ደግሞ ማነች? ይቺ ደግሞ ደ ነች። ደ ደ ዱ ዲ ዳ ዴ ድ ዶ። ደ ዱ ዲ ዳ ዴ ድ ዶ። እሺ፣ እቺ ደግሞ ጀ ነች። ጀ ጀ እና ደ የሚለያዩት ደግሞ ደ ከላይዋ ላይ ቅጽል የላትም ማለት ነው። ጀ ግን ከላይዋ ላይ ቅጽል አላት እንጂ ሌላው ተመሳሳይ ነው፣ ተመሳሳይ ቅርጽ አላቸው ማለት ነው። ይኸው ጀ እቺ ከላይ ያለችው እቺ ቅጽል ባትኖር ከደ ጋር ይመሳሰላሉ ማለት ነው። ጀ ጁ ጂ ጃ ጄ ጅ ጆ። ጀ ጁ ጂ ጃ ጄ ጅ ጆ። ከዚህ በኋላ ደግሞ ምን እናደርጋለን? እያንዳንዳቸውን እንትን ለማለት ከላይ ወደ ታች እናነባቸዋለን ማለት ነው። ከላይ ወደ ታች እስኪ ቸ የ ነ ኘ አ ከ። ቸ የ ነ ኘ አ ከ። እሺ፣ ቹ ዩ ኑ ኙ ኡ ኩ። ቹ ዩ ኑ ኙ ኡ ኩ። እቺ ደግሞ ቺ ቺ ይ ኒ ኚ ኢ ኪ። ቺ ይ ኒ ኚ ኢ ኪ። አራተኛ ፊደሎች ደግሞ ቻ ያ ና ኛ አ ካ። ቻ ያ ና ኛ አ ካ።
አምስተኛ ፊደሎች ደግሞ ቼ ኤ የሚል ድምፅ አላቸው ማለት ነው። ቼ፣ ዬ፣ ኔ፣ ኜ፣ ኤ፣ ኬ። እሺ፣ ቼ፣ ዬ፣ ኔ፣ ኜ፣ ኤ፣ ኬ። ስድስተኛ ፊደሎች ደግሞ እ የሚል ድምፅ አላቸው። ች፣ ይ፣ ን፣ ኝ፣ እ፣ ክ። ች፣ ይ፣ ን፣ ኝ፣ እ፣ ክ። ቾ። ሰባተኛ ፊደሎች ደግሞ ኦ የሚል ድምፅ አላቸው። ቾ፣ ዮ፣ ኖ፣ ኞ፣ ኦ፣ ኮ። ቾ፣ ዮ፣ ኖ፣ ኞ፣ ኦ፣ ኮ። እሺ፣ እነዚህ ደግሞ ኸ፣ ወ፣ ዘ፣ ዠ፣ ደ፣ ጀ። ኸ፣ ወ፣ ዘ፣ ዠ፣ ደ፣ ጀ። እሺ፣ እቺ ደግሞ ሁ፣ ሁ፣ ው፣ ዙ፣ ዡ፣ ዱ፣ ጁ። ኡ የሚል ድምፅ አላቸው። ሁለተኛ ፊደሎች ኡ የሚል ድምፅ አላቸው ማለት ነው። እሺ፣ ሶስተኛ ፊደሎች ደግሞ ኤ የሚል ድምፅ ነው ያላቸው። ሂ፣ ሂ፣ ዊ፣ ዚ፣ ዚ፣ ዢ፣ ዲ፣ ጂ። ሂ፣ ዊ፣ ዚ፣ ዢ፣ ዲ፣ ጂ። አራተኛ ፊደሎች ደግሞ ምን አ የሚል ድምፅ ነው ያላቸው። አ ስናነባቸው ማለት ነው። አ። ሃ፣ ሃ፣ ዋ፣ ዛ፣ ዣ፣ ዳ፣ ጃ። ሃ፣ ዋ፣ ዛ፣ ዣ፣ ዳ፣ ጃ። እሺ፣ ይህ ደግሞ አምስተኛ ፊደሎች ደግሞ ምን የሚል ድምፅ ነው ያላቸው? ኤ የሚል ድምፅ። ሄ፣ ዌ፣ ዜ፣ ዤ፣ ዴ፣ ጄ። ሄ፣ ዌ፣ ዜ፣ ዤ፣ ዴ፣ ጄ። ስድስተኛ ፊደሎች ደግሞ እ የሚል ድምፅ ነው ያላቸው ያልነ ሀ፣ ኸ፣ ው፣ ዝ፣ ዥ፣ ድ፣ ጅ። ህ፣ ው፣ ዝ፣ ዥ፣ ድ፣ ጅ። ኦ። ሰባተኛ ፊደሎች ደግሞ ኦ የሚል ድምፅ ነው ያላቸው። ሆ፣ ዎ፣ ዞ፣ ዦ፣ ዶ፣ ጆ። ሆ፣ ኦ፣ ዞ፣ ዦ፣ ዶ፣ ጆ። እንደዚህ እያደረጋችሁ በአጭር ጊዜ ማንበብ እና መጻፍ መለማመድ ትችላላችሁ። ለዛሬ ይዘንላችሁ የመጣን ይህን ይመስላል። በኦንላይን መማር ለምትፈልጉ ከታች ባለው ስልክ ደውሉልን። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ ሰናይ ቆይታ።